ተስኪያንም ደን በመስጊድ ያነኹ ማትኸርኩም ታነ በኬርት በዱዋኹ የጨቆስኩ ቤታ ስርም ተያክመችሁ በገናኹ ያነ እንደም ጅጓራኹ የንቅርም የንሳንኹ ኢትዮጵያ ገነንዳ ባፈራሽ ኬር የረድ የትሻደም ያዶደን ዘድረባት የደመድ ጉራጌ ይንም ሰብ ሰላም የተንባኸብ የወጣ ኾን ፈቸት ይቀራ ቃር ያኸር የዘር የዙር ያኸር የወጣ ኾን ፈቸት ይቀራ ቃር ያኸር የዘር የዙር ያኸር የቅራ የሰከት የምራ ጉራጌ ዘድረ በዋረድ ቃሬስራ አሚን አባዶ ቸዳርኩ አሚን ደረት የእኽን ሙራ ዘድረ የወጣ ፈቸት አሚን የገነ።
ሰላም ጤና ይስጥልኝ የአበሩስ ቲዩብ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ እያልኩኝ ለዛሬ ፈቸት ወይንም ኬርታን አስመልክቼ ያዘጋጀሁላችሁን አጠር ያለ ፕሮግራም ይዤላችሁ ቀርቤያለሁ። ቆይታችሁን ከአበሩስ ቲዩብ ጋር አድርጉ።
ፈቸት የቅራንደ ፈቸት ፈቸት የቅራንደ እንም ዘንጋታነንደ ንብረት የምቀር ያጌንደ።
የጉራጌ ዞን ዓመታዊው የፈቸት ወይንም ኬርታ በዓል በድምቀት እየተከበረ ይገኛል። ዓመታዊው የፈቸት ወይንም ኬርታ በዓል በጉራጌ ዞን በቸሃ ወረዳ በጆካ ባህላዊ የዳኝነት ስፍራ በርካታ እንግዶች በተገኙበት በድምቀት እየተከበረ ይገኛል። ባህላዊው የፈቸት ወይንም ኬርታ አከባበር በጉራጌ ማህበረሰብ ዘንድ ከሚከበሩ ታላላቅ ዓመታዊ ባህላዊ ስነስርዓቶች መካከል ዋነኛው ነው። በዚሁ በዓል በርካታ ሽማግሌዎች፣ የሃይማኖት አባቶች፣ ምሁራኖች፣ ከፍተኛ የመንግስት የስራ ኃላፊዎች፣ ወጣቶችና ሌሎችም እንግዶች የፕሮግራሙ ታዳሚዎች በመሆን ለበዓሉ ድምቀት ተሳታፊ በመሆን ላይ ይገኛሉ። በዚሁ ልዩ ባህላዊ ዝግጅት ታዳሚው በሙሉ ፈጣሪ የሕዝቦችን አንድነት እንዲያመጣ፣ በመላው ጉራጌ ብሎም በእናት ሀገራችን ኢትዮጵያ ሰላምና ፍቅርን እንዲያበዛ፣ እንዲሁም በሕዝቦች መካከል መተሳሰብ፣ መረዳዳትና መከባበር እንዲሰጥ ጸሎትና ድዋን የሚያቀርቡበት ልዩ ባህላዊ ስነስርዓት ነው። በዚህ በዓል ታዳሚው በአንድነት በመሆን ስለ ሕዝቦች አንድነትና የሀገር ሰላምና ደህንነት ወደ ፈጣሪ ጸሎት የሚደረግበትና ታላላቅ የሀገር ሽማግሌዎች ምርቃት የሚያደርሱበት እንደሆነም ይታወቃል። በጉራጌ ክልል ውስጥ በርካታ ብሔር ብሔረሰቦች በህብረትና በአንድነት ተስማምተው የሚኖሩበት እንደመሆኑ መጠን እንደ ፈቸት ወይንም ኬርታ የመሳሰሉ ባህላዊ እሴቶች የህዝቡን አንድነት ለማረጋገጥ ከፍተኛ ፋይዳ ይኖረዋል በማለት በሰፊው ተገምቷል። ከመቆያው ከኪነ ጥበብ ስራዎች በመለስ ዋናው ፕሮግራም በአባቶች ጸሎትና ምርቃት ተጀምሯል። ከታላላቅ አባቶች በማስቀጠልም የጉራጌ ሸንጎ ሰብሳቢ የሆኑት አባታችን የዋይደመም ዘርፉ አንሳ ልጆቼ እንኳን ደህና መጣችሁ በማለት ለእንግዶች የእንኳን ደህና መጣችሁ ምኞታቸውን አቅርበዋል። በመቀጠልም ጉራጌ በአንድነት እንዲህ ተሰብስቦ ፈጣሪውን ለማመስገንና ዳግም ልመናውን ለማቅረብ እዚህ በአባቶቹ የፍትህ ችሎት ወይንም ኦገት በመገናኘቱ የተሰማኝን ደስታ ገልጻለሁ ብለዋል። ስለ ጉራጌ አንድነት፣ ስለ መተባበርና ስለ ኢትዮጵያዊነት ለበዓሉ ታዳሚዎች በሰፊው አውግተው ህዝቡ አንድነቱን አጠናክሮ እንዲቀጥል አሳስበዋል። ከእርሳቸው በመቀጠልም ለበዓሉ ታዳሚ መልእክት ያስተላለፉት የተከበሩ የጉራጌ ዞን አስተዳዳሪ ክቡር አቶ መሐመድ ጀማል ነበሩ። እርሳቸውም እንዲህ ሰብሰብ ተብሎ ለፈጣሪ የሚቀርብ የፈቸት ወይም ኬርታ ባህላዊ እሴቶች የህዝቦችን አንድነት በማረጋገጥ ረገድ ስለሚኖረው ፋይዳ በሰፊው አውስተው በቀጣይም ለልማታችንና ለህዝባችን አንድነት እንደ ፈቸት ወይም ኬርታ የመሳሰሉ ባህላዊ ትውፊቶቻችንን በማጎልበት በአዎንታዊ መልኩ ልንጠቀምበት ይገባናል በማለት መልእክታቸውን ለበዓሉ ታዳሚዎች አስተላልፈዋል። የበዓሉ ድባብ እጅግ በጣም የሚያስደስት የነበረ ሲሆን አርቲስት ደሳለኝ መርሻም ይህንኑ በዓል አስመልክቶ ከሰሞኑ የለቀቀውና ፈቸት የተሰኘውን አዲስ ነጠላ ዜማውን ለታዳሚው ያቀረበ ሲሆን አርቲስት ደሳለኝ መርሻም ከበዓሉ ተሳታፊዎች ከፍተኛ አድናቆት ተችሮታል። በዚህ የፈቸት ወይንም ኬርታ ዝግጅት ላይ ከሁሉም ቤተ ጉራጌ የመጡ እንግዶች እንደዚሁም በመላው ሀገሪቱ ዋና ዋና ከተሞች ውስጥ ነዋሪ የሆኑ የዞኑ ተወላጆችና የጉራጌ ወዳጆች የተሳተፉበት ሲሆን፣ ከሁሉም ቤተ ጉራጌ የተውጣጡት አባቶችም ጉራጌ ኬር፣ ኢትዮጵያ ኬር፣ ጉራጌ የፈለግከውን አትጣ፣ ሰብሰብ በል፣ ሊጎዳ ያሰበ ልብ ይስጠው፣ ለጥያቄዎችህ አፋጣኝ ምላሽ አግኝ፣ ጉራጌ ልማ፣ ኢትዮጵያ ትልማ፣ ሀገራችን ሰላም ትሁን እያሉ ምርቃታቸውን አዥጎድጉደዋል። የአበሩስ ቲዩብ ተከታታዮች ሁላችሁንም እንኳን ለፈቸት ወይም ኬርታ የምስጋናና የምርቃት በዓል እንኳን አደረሳችሁ እያልኩኝ በዓሉን አስመልክቼ ያዘጋጀሁላችሁን ዝግጅት እዚህ ላይ አበቃለሁ። ሰላም ለኢትዮጵያ፣ ሰላም ለጉራጌ፣ መላው ሕዝባችን ኬር ይሁን።